ወጣሁ። በቃ አከሌ ብዬ እኔ እንዴት ብዬ ልወቅ? ቀን በቀን ነው፣ በጨለማ አይደለም። አማርኛ ተናጋሪ ነው። እነሱ አዎ ታጥቀዋል።
ምን እያሉ ነው የመጡት?
እነሱ በለው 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 ጨርሰው እያሉ እስኪ እየሰበሩ እየገቡ፣ ከዛም በኋላ ከቤት ውስጥ መውጣት አይደለም የወጣው፣ ተታይም ከላይም ዙሪያውን ተከብቤ እንዲሁ ሰብሬ ወጣሁ። በቃ ባልተቤት ልጅ ይዛ በባዶ እግሯ ነው የወጣችው። እንዲያለ 5 ሳንቲም ያወጣነው ነገር የለም። ስለ እህል 12 ኩንታል ጤፍ፣ 20 ኩንታል ማሽላ፣ 7 ኩንታል በርበሬ፣ 1 ኩንታል ባቄላ፣ አንዲት 10 ሳንቲም ያወጣነው ነገር የለም። ስለ ቤት የተሟላ ነው። በአንድ ነገር የተሟላ ነው። በሬ አራት በሬ።
Dubbatun dandeessanii? Akka biyyoonni waan kana goote warri uffata uffatanii mootummaadhaan malee
8,000 የተገዛ ጭድ።
ስጡት እዛ።
3,000 የተገዛ ገዳ ወርሟል።
ኢብራሂም ከቢር ከቢር ያው እዛ ያው እዛ። አዎ አዎ፣ እስማኤል ተናገር። ስጠው። በቃ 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 ታዝ። ቀጥል።
ሰላሙ አለይኩም። ስሜ እስማኤል አሊ ይባላለሁኝ። የመጣሁት ከአጣዬ ኬፌሶን 01 ቀበሌ ይግባ ሰፈር። ሰላሙ አለይኩም።
ለእነሱ ችግር የለውም። እኛ
የመጣሁት ከአጣዬ 01 ቀበሌ ከኤፌሶን ከአጣዬ ነው የመጣሁት። ዝግባ ሰፈር ኡመር ሸቶ ወፍጮ ፊት ለፊት ነው ቤቴ። ሱቄም እዛው ቤቱ ፊት ለፊት ነው። ያው ቢያንስ ከዛሬ 15 ቀን ጀምሮ ቅዳሜ ገበያ ማዕከል ውስጥ የልዩ ኃይል ልብስ በጣም ይሰፋል። ሚሊሻውን በጣም አሰለጠኑ። ከዛ የልዩ ኃይል ልብስ ሚሊሻውን አሰልጥነው ልዩ ኃይል ነው ብለው ሰፈራችንን ወረሩት። እኔ እዛው ቤት ውስጥ ነኝ። ከዛ ቤተሰብ ሁሉ ሄደ፣ እኔ ብቻ ነኝ ከዛ ከቤት ውስጥ የቀረሁት። ከዛ የጎረቤት ልጅ ሀሰን አሊ ይባላል፣ የአሊማም ልጅ ነው። እየሮጥኩ ሄድኩኝ። ፋኖ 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 መጣን፣ ቀኑ የፋኖ ነው፣ ፋኖ መጣን፣ ቀኑ የፋኖ ነው እያሉ እየጨፈሩ መጡ። ልክ ሲመጡ በዝግባ ሰፈር በአርባዩ መውጫው ጋር የከበደን ቤት አቃጠሉ። ሴቶቹ ይጮሃሉ። መኪና ሶስት መኪና፣ የእነሱ መኪና፣ የጀማል የእህቱ፣ አንድ የጓደኛው መኪና የክርስቲያን ልጅ ነው። ያው ክርስቲያን እነሱ ጋር የሙስሊም ጓደኛ ብቻ ስለሆነ አላማቸው ያው ሙስሊምን ማጥፋት ነው። እኛ ሙስሊምን ማጥፋት ነው፣ እኛ እስላምን ማጥፋት ነው፣ እኛ ፋኖዎች ነው የሚሉት። እኔ እዛ ውስጥ ነበርኩ። ከዛ ዙሪያውን አማራ ከቦታል። መጥረቢያ የያዘ አማራ አለ፣ ሚሊሻዎች አሉ፣ ልዩ ኃይሎች አሉ። እንደገና ደግሞ ፋኖ እያሉ እየጨፈሩ በመኪና የመጡ ሰዎች አሉ። ከየት እንደመጡ አላቃቸውም። ማቃቸው ሰዎች እኔ እዛው አጣዬ ከተማ ነው፣ አርባዩ ነው የተወለድኩት። አጣዬ ከተማ ነው ተወልጄ ያደግኩት። እዛው ነው የተማርኩት። በደንብ አድርጌ ጠንቅቄ ከወህኒ ቤት ሰፈር ከላዩ አጣዬ ጀምሮ አውቃቸዋለሁ። የማውቃቸውም ልጆች አሉ። አገዳ ውስጥ ተደብቄ ነው እሁድ ጠዋት ነው ንጋት ላይ ከዛ ተሽሎክልኬ ወጥቼ ሩሄን ያዳንኩት። ምንም ነገር 5 ሳንቲም የያዝኩት ነገር የለም። ሱቄን ሲዘርፉት እኔ እዛው ጓሮ አገዳ ውስጥ ነኝ። ሱቄን ዘነጠሉ። መጀመሪያ የእስማኤልን ሱቅ እያሉ ማለት ነው፣ ስሜን እየጠሩ ሙስሊም ስለሆንኩ ብቻ፣ ኦሮመኛ ስለምናገር ብቻ እየጠሩ ስሜን እየጠሩ መጀመሪያ የእስማኤልን ሱቅ የሚጀምረው የእስማኤልን ሱቅ ከታች ወርሾ ወፍጮ ፊት ለፊት ያለው የኔ ሱቅ ስለሆነ ብቻ የኦነግ ሸኔ ዋና የኦነግ ሸኔ መሪ እሱ ነው እየተባለ በዛ ሱቅ ከፍቻለሁኝ። ደንበኞቼ ኦሮሞ ናቸው። እኔም ኦሮሞ ነኝ። ኦሮሞነቴን አልክድም። ኦሮሞ ስለሆንኩ ብቻ የእኔ ሱቅ ተከፈተ። መኪና መጣ፣ ተጫነ። ካዝና ውስጥ ያለውን ብር ለራሱ ማውጣት አልቻልኩም። ቅዳሜ ዕለት ጥይት ሲተኮስ ሱቅ ዘጋግቼ በግድ ሱቅ ዘግቼ እቤት ገባሁ። ከዛ በኋላ ጓሮ ነን። ወደዚህ መመለስ አልቻልንም። ልዩ ኃይል ካምፑ እዛው አጠገባችን ስለሆነ ያዘርፈናል ብለን ጭራሽ አልጠበቅንም። ልዩ ኃይሉ ቀጥታ ደምስሶ ከገበሬው ኦሮሞ ጋር ነው የተዋጋው። ገበሬው ኦሮሞ ላይ ሲተኩስ ራሱን አዳነ ኦሮሞ።
ከዛ መንግስት ነው ብሎ ባንዲራ እያውለበለቡ መጡ ልዩ ኃይሎቹ። ቅዳሜ ገበያ ላይ የልዩ ኃይል ልብስ የተሰፋላቸው ሚሊሻዎች ልዩ ኃይል ነን ብለው የኢትዮጵያን ባንዲራ ልሙጥ የሚኒሊክን ባንዲራ እያውለበለቡ መጡና ሰፈራችን ላይ ሲተክሉት በቃ መንግስት መጣ፣ ከመንግስት ጋር እንዋጋም ብሎ ኦሮሞ ገበሬው ሊረዳን የመጣው ኦሮሞ ገበሬ ትሎን ወደ ቤቱ ተመለሰ። የዚህን ጊዜ እኛ ቤታችን ተቃጠለ። ንብረቴ ያለኝ ንብረት የአሜሪካ ላሞች፣ በጎቼ 14 በግ ነው በግ የተወሰደብኝ። ስድስቱ እኔ ጋ ያሉት ናቸው። ዘጠኙ ደግሞ ምስረታ የርቤ የሰጠኋቸው እዛ አርባዩ አሉ። ሰውየውም አለ። አንሻ ሙሳ ትባላለች፣ እሷም አለች። ከእሷ ነው የወሰዱት። ቤት ሙሉ ንብረት ትርፍ ትርፉን እበላለሁኝ። ዋናውን እሸጣለሁ ብዬ ሸምቼ የከመርኩት ጓዳ ጤፉ ሁሉ ተዘርፏል። ቤቱን ንብረቱን የሚያስፈልገውን ነገር ካዝናውንም ሰብረው የሚያስፈልገውን ነገር ሁሉ ከወሰዱ በኋላ ቤቴን ቡፌውን ምኑን አልጋውን ምናምን የማያስፈልጋቸውን ለጊዜው ይዞ የማይኬድን ነገር ስብስብ አድርገው አቃጥለውት ቤቴም ተቃጥሏል፣ ሱቁም ተቃጥሏል። በቃ ሜዳ ላይ ነው ያለሁት። የጨረሰን ፋኖ የሚሉ ሰዎች እንጂ ከየት እንደመጡ አላውቅም። ሚሊሻዎች የልዩ ኃይል ልብስ ለብሰው ባንዲራ እያውለበለቡ ነው የሚተክሉት። እስከ አርባዋዩ ድረስ፣ እስከ አርባዋዩ ምስረታ ድረስ ወጥተው የእንትን ልብስ የልሙጡን ባንዲራ የኢትዮጵያ ልሙጡን ባንዲራ ሲተክሉ ሁሉም ገበሬው ነው የሸሸው። እስከዚህ ድረስ ነው የሸሸ ነው። ባዶቻችንን ንብረት ለራሱ የያዘ የለም። ምንድነው? መንግስት ነው መንግስት መጣ። ከመንግስት ጋር ባንዲራኛ መከላከያ ሲመጣ ሰላም ለማውረድ ባንዲራ ይተክላል። በቃ ባንዲራ ሲተከል ጥይት እኛ ኦሮሞቹ በኦሮመኛ ጥይት እንዳትተኩሱ፣ ጥይት እንዳትተኩሱ መንግስት መጣልን፣ በቃ ሊያድነን ነው መንግስት ነው ያልነው። ግን እነሱ ባንዲራውን የሚተክሉት ምንድን ናቸው? ልዩ ኃይሎች ሚሊሻዎች ምናምን ናቸው። System እስከዛ ድረስ ፈጁን። ኦነግ ሸኔ ነው የምንባለው። እኔ አሁን ይሄን ተናግሬ ያለሁኝ ይሄ ሚዲያ ላይ ይወርዳል። እኔ አሁን እውነታውን ተናግሬ ልሙት ነው፣ እንደምሞትም አውቀዋለሁ። አጣዬ አይደለም ሰንበቴ አይደለም የትም ቦታ እንደማልኖር አውቃለሁኝ። በደንብ ነው የማውቀው። ግን በቃ እውነታውን ተናግሬ ልሙት፣ ይግደሉኝ በቃ ነው። እኔ ከአሁን በኋላ መንግስትም ረድቶኝ ህይወት አለኝና ተረድቼ ህይወት ከአሁን በኋላ ህይወቴን እቀጥላለሁ የሚል ተስፋ የለኝም። ምንም አይነት ተስፋ የለኝም። በደንብ ነው የሚያውቁኝ። እዛው ነው እንትን የሚያልቁ ኦሮሞ እንደሆንክ ያውቁኛል። በቃ በኦነግ ሸኔ እንትን ተብዬ ተሰይሜ ያለሁኝ። እዚህ በእኔ ቤት በጓሮ በኩል ገብቶ ሰው ገሏል ብለው አውቀው ከሱኒ ላይ ሬሳ አውርደው እኔ በር ላይ እኔ ሱቅ በረንዳ ላይ ጥለው አምስት ሬሳ እኔ በረንዳ ላይ ጥለው ጭራሽ እዛ የተኮሰ የለም። ኦሮሞ እዛ አልደረሰም። ኦሮሞ ራሱን ለማዳን ብቻ ነው የሞከረው እንጂ ልዩ ኃይል ታች ወርዶ አልገደለም። ለእውነቱ ማለት ግን እኔ ሱቅ ላይ አምጥተው በረንዳ ላይ አምስት ልዩ ኃይል አምጥተው ሬሳ አምጥተው ከዳገት ላይ እስማኤል ባለ ሱቁ ነው፣ እስማኤል ባለ ሱቁ ነውና እንትን ያለው የገደለው እሱን እንፈልጋለን እያሉ አሁን እያስወሩ ነው። አሁን ሰላም ሀገር ሰላም ሆኖ ለራሱ አጣዬ በወርጄ መቀመጥ ራሱ አልችልም። እንኳን ስለ ንብረት ማወራበት ሰዓት የለኝም። ንብረት ያለኝ ጎረቤቶች ሁሉ ያውቁታል። ሁሉንም አውድመውታል። ባዶ እጄን ቀርቻለሁ። አመሰግናለሁ ስላዳመጣችሁ።